ታሪክን ታሪክ ይወልደዋል። እንግዲህ ታሪክ ጆሮ ጠገብና አይነ ጠገብ ይባላል። ጆሮ ጠገብ ሰማሁ የሚለው ነው። አይነ ጠገብ ያለው ደግሞ የነበረ ማለት ነው። እኔ ሁለቱንም አያይዤ ስለዚህ ሰቀላ ላይ እቴጌ ምንትዋብ ከጎንደር ተነስተው እንዴት እንደሰሩት ከአያት ከቅድመ አያቶቼም እንዲሁም ከታሪክ መጽሐፍቶች የተረዳሁትን ላስረዳ። እንደናንተ ያለ ልጆቻችን መጣችሁ። ሀገራችን እንዴት ነበረች? ድንበራችን እንዴት ነበረ? በዚያን ጊዜያት የነበረው ስልጣኔ እንዴት ነበረ ብላችሁ በመጠየቃችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ያሳድጋችሁ እላለሁ።
ጤና ይስጥልን። እንዴት ሰነበታችሁ? ይህ ሀሌታ ተጓዥ ዘጋቢ የቴሌቪዥን ፕሮግራም ነው። አብራችሁን ቆዩ። በኢትዮጵያ ታሪክ ዘመናዊ ስልጣኔን በማበርከት በድንቅ የመሪነት ብቃታቸው ከተመሰከረላቸው የኢትዮጵያ ንግስቶች መካከል የላቀ ሚና የነበራቸውና ከ1713 እስከ 1723 በኢትዮጵያ የነገሱት የአጼ በካፋ ባለቤት የነበሩት እቴጌ ምንትዋብ በንግስና በቆዩበት ጊዜ ከጎንደር እስከ ጣና ሐይቅ ደሴቶች አሻራቸውን አሳርፈዋል።
እቴጌ ምንትዋብ ከቋራ ኡፍታ ጊዮርጊስ ከተባለው ከደጃዝማች መንበረና ከወይዘሮ እንኮዬ ተወልደዋል። አጼ በካፋ በ1713 ዓመተ ምህረት እንደነገሱ በሁለተኛው ዓመት ወደ ቋራ አደን ለማደን ሂደው በዚያው ላይ እንዳሉ የንዳድ ወይም የወባ ሕመም ስላመማቸው ከባላባቱ ቤት ከደጃዝማች መንበረ ቤት ለማገገም ይገባሉ። ከዚያ እንደገቡ እቴጌ ምንትዋብ ለአቅመ አዳም የደረሱ ሰው በመሆናቸው እሳቸው እንዲያስታምሟቸው እሳቸው እግራቸው እንዲያጥቧቸው በማድረጋቸው ሰውየው በዚያን ጊዜያት በቁንጅናቸው ተለከፉና ድኜ ብገባ ጎንደር ስገባ እችን ሴት አገባለሁ ብለዋል። ቃል ገብተዋል። በመጀመሪያ ከ2 ዓመት ወዲያው እንደነገሱ አንዲት ሴት አግብተው ነበር። አወልደ ንግስት የምትባል ሴት አንግሰው እንዳገቧት በዕለቱ ሞተች ሚስታቸው። በዚህ በሐዘናቸው እንደቆዩ ወደ ቋራ ሄደው እኒህን ሴትዮ አገኙ። ከዚያ ሲመለሱ ድነው እንደመጡ አገቧቸው። ባገባቸው በ3 ዓመታቸው አጼ ኢያሱ ብርሃን ሰገድ የተባሉት ልጃቸውን ወልደውላቸዋል። ከዚያ አብረው በንግስትነት እንደተቀመጡ አጼ በካፋ በ1723 ዓመተ ምህረት ሲሞቱ ልጃቸው የ7 ዓመቱ ልጅ አጼ ዮሐና ማለት ኢያሱ ብርሃን ሰገድ ነግሰው እናታቸውንም በረዳትነት አስቀምጠው ነበር። አሟሟታቸውም ምንድነው? ተዋናይ የተባለ ሊቅ ሰውን በአየር ላይ ይልክ ነበር በእጽ። የዛን ጊዜ የተዋናይ የተባለውን እጽ ትክክለኛውን ለማወቅ ብለው እሳቸውን በአየር ላይ በረዋል። በረው ሲሄዱ አንዱን ቃል ገደፉት ወይም እጹ ወደቀባቸው። ካለት ላይ ተፈትፍጠው ነው የሞቱ። አጼ በካፋ ካለት ላይ ተፈትፍጠው እንደሞቱ እቴጌዋ በአሁኑ ሰዓት ልጁም ሕፃን ነው፣ እኔንም ይገሉኛል፣ መንግስቱንም ያናውጡብኛል ብለው ሸሸጉ። 2 ዓመት ሙሉ ቀብሮ አበቃ። 2 ዓመት ተሸሸገ መሞታቸው። እቴጌዋ በጣም ብልህ ናቸው። ከቋራ ወንድሞቻቸውን ራስ ወንድወሰንን፣ ራስ ሸቴን፣ ራስ አውሳቢዎስን፣ ራስ ነጮን፣ ራስ ማሞን አስጠርተው ጎንደር ካገቡ በኋላና በየስፍራው በየደጃዝማቹ በሚኒስቴሩ እንደ ሚኒስቴር አድርገው ካስቀመጡ በኋላ የንጉሱ ሞት ተሰማ።
ከባህር ዳር ከተማ 110 ኪሎ ሜትር፣ ከአዲስ አበባ 541 ኪሎ ሜትር ከምትርቀው የጣና ሐይቅና በአካባቢው የሚገኘውን ድንቅ መልክዓ ምድር ለመቃኘት በሚያስችል ኮረብታ ላይ የእቴጌ ምንትዋብ ቤተ መንግሥት ሕንፃ ፍርስራሽ ይገኛል።
ወደ አለፋ ጣቁሳ ሄደው ከዘን ከተባለ ቦታ ላይ የዚህ አይነት ቤተ ክርስቲያን ቤተ መንግስት ሰርተዋል። ያም እንደዚሁ በአካባቢው ትንሽ ስላስቸገራቸው ቁንዝላ ላይ መጥተው መጀመሪያ ባለፈው ቁንዝላ ከወደቡ ላይ ለመስራት ፍላጎት ነበራቸው። በወቅቱ የወባ ትንኞች የተራባበትና ወባው በጣም ስለበዛ ደጋ ቦታ መፈለግ አለብኝ በማለት ንፋሱ ወዳለበት ወደዚህ መጥተው ይሄን ሰርተዋል።
እቴጌ ምንትዋብ ይህንን አስገራሚ ቤተ መንግሥት ምናልባትም ታላቁ የአባይ ወንዝ ከሰከላ የጀመረውን ጉዞውን ለማበርታት ወደ ጣና ሐይቅ ሲገባ ለመመልከት በማሰብ አሰርተውት እንደነበር ይታመናል። በ2 ሄክታር ስፋት ላይ የሚገኘው የቤተ መንግስቱ ፍርስራሽ የጎንደር ዘመን የኪነ ህንፃ አሰራር የሚንጸባረቅበት ነው።
የፎቁ በደረጃ የሚመለከቱበት ነው። በዚህ በሰሜንም ጎንደርን ይመለከቱ ነበር። ከዚህ ሆነው ጎንደርን ያዩ ነበር በመነጽር። ወደዚህ በኩልም ወደ በላይ ተራራን ይመለከቱበት ነበር። በዚህ በኩል ደግሞ አበዳሜትን ሁሉ ይመለከቱ ነበር። በዚህ በኩል ደግሞ ደብረ ታቦርን አልፎ ብዙ ሀገር ይመለከቱበት ነበር። ይህም እንደ ጎንደር ቤተ መንግስት እሰራለሁ ብለው ያሰቡበት ቦታ ነው።
ከአራቱም አቅጣጫ ማየት በሚያስችል ሁኔታ የተገነባው ይህ ቤተ መንግስት እቴጌ ምንትዋብ እንደ ጎንደር አይነት ቤተ መንግስት ለማሳነጽ የነበራቸውን ብርቱ ፍላጎትና ህልም ያሳየ ነው። የእቴጌ ምንትዋብ የታሪክ አሻራዎች ብዙ ናቸው። የማዕድ ቤትን ወግ ያስያዙ ባለሙያ፣ እንደ እንዝርታቸው ሁሉ ፖለቲካውንም እስከ 3 ትውልድ ያሾሩም ይባልላቸዋል። እቴጌይቱ ሰርተው በማሰራት የሚታወቁና የውበት አድናቂም ናቸው። እቴጌ ምንትዋብ የትምህርት ጥቅም የገባቸውም ነበሩ። እንዲህ እንደ ዛሬ ዘመናዊ የትምህርት ተቋማት ባልተስፋፉበት ወቅት እንኳን የቤተ ክህነት ትምህርት በሊቃውንቱ እንዲመራ ያበረከቱት አስተዋጽኦም ቀላል አልነበረም።
እና እቴጌ ምንትዋብ ሳይማሩ የተማሩ፣ ትምህርት እንዲስፋፋ ያደረጉ፣ ለአንድ ተማሪ አንድ ለፊደል ቆጣሪ አንድ እንጀራ በወጥ፣ ለቅኔ ተማሪ አንድ እንጀራ በወጥ አንድ ብርሌ ጠላ፣ ለዚያ በላይ ለተርጓሚ አንድ ብርሌ እንትን እንጀራ በወጥ ሁለት ብርሌ ጠጅ ሁለት ብርሌ ጠላ እያደረጉ ትምህርት እንዲስፋፋ ያደረጉ ሴት ናቸው። እራሳቸው ወጥ ስራንም ጎንደር ላይ ያስተማሩ እርሳቸው ናቸው። ራሳቸው ሰርተው ያሰሩ ናቸው። በዚያን ጊዜ ሴቶች ውቅራት የሚባል ነበር። አንገታቸው ጠቁር ነበር። ራሳቸው ተጠቁረው ራሳቸው ጠቁረው ያስተማሩ ሰው ናቸው። ጎንደር ቤተ መንግስት ላይ የራሳቸው ግቢ ያለ አሁንም ቢሆን ከፋሲል አጠገብ ያለው ቤት ሙሉ በሙሉ የሴት አዳራሽ አድርገው ሴቶች ፈትል እንዲፈትሉ ስፌት እንዲሰፉ ራሳቸው ፈትለው ራሳቸው እንትን አድርገው ያስተማሩ ናቸው። በወቅቱ እንግዲህ ምናልባት እኔ በጣም አድርጌ የማመሰግነውና እግዚአብሔር የማመሰግነው እንዴት ሴቶች ምን አይነት ለሀገራቸው ቆራጥ እንደሆኑ፣ ለሕዝባቸው ምን አይነት እንደሆኑ የሰሩበት ቦታ ነው። እቴጌዋ በጣም ጠንካራ ሴት፣ ለማንም የማይደፈሩ፣ ለጠላትም የማይደፈሩ፣ ብዙ ትምህርትን አስተምረው አልፈዋል። ሰራተኛ በወቅቱ እንዲሰራ ቀለቡን እንዲያገኝ ያደረጉ እሳቸው ናቸው። በወቅቱ በነበረው የአገዛዝ ስልት ትንሽ ህዝቡ አልተመቻቸው ነበር። ስላልተመቻቸው እንግዲህ የእንቁላል ግብር ጥለዋል። እንቁላል ግብር ምንድነው? ኖራውና እንቁላሉ ተለውሶ ግንቡ እንዲሰራበት ነው። በዚያን ጊዜያት ባላገሩ ህዝብ ተቃውሟቸዋል። ሁለተኛ የወይዘሮ ግብር የሚባል ነበር፣ ዶሮ ነው። ከዚያ የቀሳውስት የሹማምንት ግብር እያለ በጣም ስለበዛባቸው ህዝቡ አንጎራጎረ። እሳቸው ከዚህ ተቀምጠው የቁንዝላ ጊዮርጊስን ለመገደብ በግንብ ለማሰራት እንደዚህ በዚህ ለማሰራት ቀን ቀን ይሰዱ ነበር። የራሳቸው እንደ ጭቃሹም ያደረጉት የነጭት ልጅ ያክስታቸው የዘመዳቸው ልጅ ልብኔ የሚባል ነበር። እሱን ጭቃሹም አድርገው ሲልኩት ከህዝቡ ጋር ተመሳጥሮ ቀን ቀን የሰሩትን ያፈርስባቸዋል። ማታ ማታ ያፈርሱታል። ቀን ሲሄድ ባዶ ያገኙታል። ምንድን ነው ይሄ ጉዳይ? ለምን ይፈርሳል? ለምን ህዝቡ ሲያፈርስብኛል ብለው ሲጠይቁት ሜቴ ህዝቡ ጠልቶናል አላቸው። ለምንድን ነው የጠላን? በግብር ምክንያት እንዲህ እያደረጉ አሰቃዩን እያለወት ነው የሚል ይነግራቸዋል። ግን እሱ ህዝቡን እንዲህ እያደረጋችሁ አድርጎ ያለ እሱ ነው። በጎድን እንትን ብሏል፣ ተስማምቷል። ይሄ ምንጊዜም ቢሆን አይቀር ነገር ነው። አንዱ በአንዱ ላይ አይተኛም። በዚህ ላይ ሴትየዋ እህ አላችሁ አይደለም ብሎ አበቃ። ይሄንን ለቀው ናርጋ ስላሴ ደቅ ገቡ። በታንኳ ናርጋ ስላሴን ሰርተዋል። ገዳሙ ማለት ነው። መጀመሪያ ኪሞስ ከተባለ ቦታ ላይ ሂደው ሰሩ መድኃኔዓለምን ማይቻል ሆነ። በኋላ ናርጋ ላይ በሌሊት በህልሜ እናርጋ ብሎ አይቻለ ብለው ከዚያ ዋርካው ስር እንትን አደሩ። ከዚያ ዋርካውን ፈልጠው እስካሁን ድረስ መዝጊያ ሆኖ ለደብሩ ያገለግላል። መስኮት ሌላ አጥቂ ቢመጣባቸው ከዚህ ሆኖ ነው የሚተኩሱት። ሳበው ስናድር ውጅግራ በተባለ ጠመንጃ ነው። በዚያን ጊዜያት አጼ ልብነ ድንግል ግራኝ መሐመድ እንትን ብሏቸው ደብረ ዳሞ ሂደው እንደሞቱ ልጆቻቸው ገላውዲዮስ፣ ፊቅጦር፣ ሚናስ የተባሉ ልጆቻቸው ሚናስን ፊቅጦርን እንደ መሳሪያ አድርገው አስያዙት ለፖርቱጊዞች። ገላውዲዮስ ነገሰ። ሚናስ ተከታይ ንጉስ አደረገውና ላኳቸው። በዚያን ጊዜ ሲልኳቸው 400 ፖርቱጋሎች 400 ጠመንጃ ይዘው ቫስኮ ደጋማ በተባለው አለቃቸው ነው የመጡ ግራኝ አህመድ ጋር። ግራኝ አህመድ ማርኮ ቫስኮ ደጋማን ገሎታል። ከዚያ በኋላ በሱ የተተካው ቫስኮ ደጋማን ገሎታል፣ ማለት የግራኝ መሐመድን ገሎታል። ከዚያ በኋላ አጼ ገላውዲዮስ 400 ጠመንጃ የመጣላቸውን በመያዝ ድል አድርገው ነግሰዋል።
አፄ ገላውዴዎስ ልጃቸው ማለት ነው፣ የአፄ ልብነ ድንግል። በዚያን ጊዜ የመጣው መሳሪያ ለኢያሱ አድያም ሰገድ ተሰጥቶ ከኢያሱ አድያም ሰገድ በካፋ ልጃቸው ተረክበው ይዘውት የነበረውን የተረከቡትን ያንን ጠመንጃ ይዘው በእቴጌ ምንትዋብም በድርሻቸው ይዘው መሳሪያውን ይዘው ያዋጉ ነበር። ሳበው ውጅግራ የተባለ ጠመንጃ ነው። ሳበው የሚባል ባሩዱ ተሞልቶ በጨርቅ ተጎድጉዶ የሚተኩስ ነው። ስናድር የምትባለው አንዲት ጥይት ነው የምትተኩስ። ውጅግራም አንዲት ጥይት ነው የሚተኩስ። ነገር ግን ውጅግራ አንዲት ጥይት ሲተኩስ በውስጡ ያሉ ባሩዶች የዝግራ የዝሆን መደብደቢያ ተብሎ 12 150 ጥይት 150 እርሳስ ያላቸው ናቸው። ውጅግራ እንዲያደርገው ሰርተዋል።
ከኖራና ከእንቁላል እንደተሰራ የሚነገረው ይህ ቤተ መንግስት እስከ ዛሬ ድረስ ከፊል ፍራሹ ቀርቶ ይገኛል። የህንፃ ፍርስራሽ ቅሬቱ ለጥናትና ምርምር፣ ኮረብታው ደግሞ አባይ ወደ ጣና ሲገባ ለመመልከትና ማራኪውን የተፈጥሮ ገጽታ ለመመልከት የሚያስችል በመሆኑ ዛሬም ለጉብኝት ከፍተኛ ዋጋ ያለው መስህብ እንዲሆንም አድርጎታል። የቤተ መንግስቱ ፍርስራሽ ባረፈበት ስፍራና በዙሪያው እርሻ እየተካሄደበት በመሆኑ ለቅርሱ አደገኛ መሆኑን መመልከት ይቻላል። የዕድሜ ጸጋው ተሰጥቷቸው ታሪክን የሚነግሩ አባቶች አልጠፉም እንጂ እንደ ቦታው መዘንጋትና ተመልካች ማጣት ምንም ማለት ባልተቻለ ነበር። በሀገራችን ኢትዮጵያ ብዙ ሊባልላቸው የሚገቡ ታሪካዊ ስፍራዎች እንዳሉ ይታወቃል። ነገር ግን እንደያዙት ታሪክና ሀብት ሕልውናቸው ተጠብቆ እንዲቆይ የማድረግ ስራ እየተሰራ ባለመሆኑ እንደ እቴጌ ምንትዋብ ቤተ መንግስት ያሉ በርካታ የሀገር ቅርሶች በአሳዛኝ ሁኔታ ላይ ይገኛሉ።
እና ሀገራችንን ብዙ ያበቅላል። ነገር ግን ታሪኩን የሚነግርለት እያጣ እየተዳፈነ ነው ያለው። እና እናንተ በዚህ መጣችሁ ይህንን ለማድረጋችሁ እውነት እላለሁ፣ እውነት ሊመሰክር ነው። እኔም ከስንት መከራ አውጥቶ ከዚህ ደርሼ ይህን ቃላት ለመናገር ያበቃኝ አምላክም ለዚህ እንድበቃ ብሎ ይሆናል። እና ልጆቻችን እናንተን እኔ የማሳስበው ምንድን ነው፣ በተግባር እንዲውል ነው። ሁልጊዜ የኢትዮጵያ በቃላት ብቻ ነው የምናሳልፈው። በተግባር ቢውል በጣም ጥሩ ነገር ነው የሚል ጉዳይ ነው። በተረፈ የእቴጌ ምንትዋብ አቋም ይሄ ነው። ዞር ብላችሁ ስትመለከቱ ደግሞ ወደዚያ ሲሄዱ በሙሉ ይሄ ሰቀላ የእሳቸው ቦታ የነበረ ነው። በአሁኑ ጊዜ ድረሱልኝ እባካችሁ ልጆች የተመልከቱኝ። ግን ከመጮህ በስተቀረ የሚሰማን የለም። ዛሬም ጥሩ ነው መጣችኋል። ይኸው ለምሳሌ ይሄንንም አሁን ከትምህርት ቤቱ ምናልባት ርዕሰ መምህሩ ካለ ፊልሙም መውሰድ ትችላላችሁ። ባለፈው ከመፍረሱ በፊት የተነሳው አሁን የዛሬ 3 ዓመት ያነሳ ነው ማለት ነው። ይኸው እንደዚህ አለ ተመልከቱት። እንግዲህ 273 ዓመት የተቀመጠ ግንብ ሳይፈርስ ይኸው አለ።
ከቁንዝላ ከተማ በ5 ኪሎ ሜትር ርቀት ላይ የሚገኘውና ብዙ ታሪኮችን በውስጡ የያዘው እቴጌ ምንትዋብ ያሰሩት ቤተ መንግስት ታሪክ በርካታ ቢሆንም ቦታው አስታዋሽ ተመልካች ያጣ ይመስላል። በመሆኑም ታሪክን ጠብቆ የማቆየት ስራ የመስራት ኃላፊነት ያለባቸው ከቅርስና ከቱሪዝም ጋር የሚሰሩ ተቋማት ድረሱልኝ፣ ተንከባከቡኝ እያለ ለሚጠራው ድንቅ ታሪካዊ ስፍራ ትኩረት እንዲሰጡትና ቅርሱ ተጠብቆ ከትውልድ ወደ ትውልድ የሚሸጋገር እንዲሆን መደረግ አለበት። የተከበራችሁ ተመልካቾች፣ የዛሬ ሀሌታ ተጓዥ ዘጋቢ የቴሌቪዥን ፕሮግራም የተከታተላችሁት ነበር። አብራችሁን ስለነበራችሁ በጣም እናመሰግናለን። የሳምንት ሰው ይበለን።